መንግስት ለ2017 ዓ.ም ያቀረበው ተጨማሪ በጀት የዋጋ ንረቱን እንዳያባብሰውና በግብር ከፋዩ ህብረተሰብ ላይ ጫና እንዳያመጣ ስጋት እንዳላቸው የህዝብ ተወካዮች ምክር ቤት አባላት ገለጹ። የኢትዮጵያ ባለስልጣናት በሶስት ሲቪል ማህበረሰብ ድርጅት ላይ የጣሉትን እገዳ በአስቸኳይ እንዲያነሳ አምነስቲ ኢንተርናሽናል ጠይቋል። እገዳው ከጅምሩ መጣል አልነበረበትም ያለው ድርጅቱ ውሳኔው በሲቪል ማህበረሰብ ምህዳር ላይ የተቃጣ ነው በማለት ወቅሷል። አምነስቲ የተባበሩት መንግስታት ድርጅት ሰብአዊ መብት ምክር ቤትም ለኢትዮጵያ ያለውን አተያይ እንዲፈትሽና በትግራይ፣ አማራና ኦሮሚያ የሚፈጸሙ ሰብአዊ መብት ጥሰቶችን እንዲመረምርም ጠይቋል። የቀድሞ የሰላም ሚኒስትር ዴኤታ አቶ ታዬ ደንደአ ትናንት በመከላከያ ምስክርነት የጠሯቸው ምስክሮች ሳይገኙ እንደቀሩ ዶይቼ ቬለ ዘግቧል። አቶ ታዬ ምስክሮችን የጠሩት የጦር መሳሪያ ህጋዊ ባልሆነ መንገድ መያዝ በሚል በተከሰሱበት ክስ ነው። አቶ ታዬ ቀደም ሲል ለመከላከያ ምስክርነት ከጠሯቸውና እስካሁን ፍርድ ቤት ካልተገኙላቸው የመከላከያ ምስክሮች መካከል ጠቅላይ ሚኒስትር አብይ አህመድና የአዲስ አበባ ከተማ ከንቲባ አዳነች አቤቤ ይገኙበታል። ምስክሮቹ ያልተገኙት ጥሪ ስላልተደረገላቸው መሆኑን ዋዜማ ዘግቧል። ክቡራትና ክቡራን አድማጭ ተመልካቾቻችን እንዴት ቆይታችኋል? በያላችሁበት ሰላማችሁ ብዝት ይበልላችሁ። አሁን ወደ ዝርዝር መረጃዎቹ እንሻገራለን። ይህንን ቻናል like፣ subscribe ማድረጋችሁን አትዘንጉ። አሁን በቀጥታ ወደ ዝርዝር መረጃዎቹ እሻገራለሁኝ። በቀዳሚነት የምንመለከተው መንግስት ለ2017 ዓ.ም ያቀረበው ተጨማሪ በጀት የዋጋ ንረቱን እንዳያባብሰውና በግብር ከፋዩ ህብረተሰብ ላይ ጫና እንዳያመጣ ስጋት እንዳላቸው የህዝብ ተወካዮች ምክር ቤት አባላት ገልጸዋል። የህዝብ ተወካዮች ምክር ቤት ከሚኒስትሮች ምክር ቤት የተላከለትን የፌዴራል መንግስት ለ2017 ዓ.ም. 582 ቢሊየን ብር ተጨማሪ በጀት ማክሰኞ ህዳር 17 ቀን 2017 ዓ.ም ሲያጸድቅ ነው ስጋቱን የገለጸው። ሪፖርተር እንዳጠናቀረው ከሆነ የፌዴራል መንግስት የ2017 በጀት ዓመት ተጨማሪ በጀትና የወጪ አሸፋፈን ማስተካከያ በሶስት ተቃውሞ፣ በአምስት ድምፀ ታቅቦና በአብላጫ ድምፅ ጸድቋል። መንግስት ባደረገው የማክሮ ኢኮኖሚ ማሻሻያ ፖሊሲ የሁለተኛውን የሀገር በቀል ኢኮኖሚ ማሻሻያ በውጤታማነት ለማከናወን ተጨማሪ ወጪ በማስፈለጉ እንደሆነ በማብራሪያው ተገልጿል። ተጨማሪ በጀት በዋነኝነት ለሀገር ውስጥና ለውጭ ሀገር ዕዳ ክፍያ፣ ለማህበራዊ ድጋፍ፣ ለማዳበሪያ፣ ለነዳጅ፣ ለመድኃኒት፣ ለምግብ ዘይት ግዢ እንደዚሁም ለደሞዝ ማሻሻያ፣ ለካፒታል ፕሮጀክቶች ማስተካከያ፣ ለማህበራዊ ሴፍቲኔት ፕሮግራም ማስፋፊያ የሚሆኑ እንደሆነ ተገልጿል። ለተጨማሪ በጀቱ ማሟያ ታሳቢ የተደረገው ከፍተኛ የሆነ የታክስ ገቢን ለመሰብሰብ የታክስ ፖሊሲና የታክስ አስተዳደር ማሻሻያዎች ተቀርጸው ተግባራዊ እንዲደረጉ በሰነዱ ተብራርቷል። የተጨማሪ በጀቱን ለመሸፈን ይሰበሰባል ተብሎ ከሚጠበቀው አጠቃላይ 281 ቢሊዮን ብር የታክስ ገቢ ውስጥ ከምንዳና ከደሞዝ 16.5 ቢሊዮን ብር፣ ከኮርፖሬት ድርጅቶች የንግድ ስራ 50.5 ቢሊዮን ብር፣ ከሎተሪና ከዲቪደንድ ግብር ገቢ 4.4 ቢሊዮን ብር፣ ከገቢ ዕቃዎች የቅድሚያ ገቢ ግብር 5 ቢሊዮን ብርና የወለድ ገቢ ብር 2.4 ቢሊዮን ብር ይገኙበታል። ከዚህም በተጨማሪ እሴት ታክስ ይገኛል ተብሎ የሚጠበቀው ገቢ ታክስ ከቢራ 2.8 ቢሊዮን ብር፣ ከቴሌኮሙኒኬሽን 9.5 ቢሊዮን ብር፣ ከሙያ አገልግሎት 1.5 ቢሊዮን ብር፣ ከስራ ተቋራጮች 4.5 ቢሊዮን ብርና ከሌሎች ዘርፎች ተመሳሳይ ገቢ እንደሚጠበቅ ማብራሪያው ያስረዳል ሲል ዘግቧል። በሌላ በኩል በሀገር ውስጥ ከሚመረቱ እቃዎች ኤክሳይዝ ታክስ ከስኳር 1.2 ቢሊዮን ብር፣ ከለስላሳ መጠጥ 2.4 ቢሊዮን ብር፣ ከቢራ 4.5 ቢሊዮን ብር፣ ከትንባሆና የትንባሆ ውጤቶች 1.6 ቢሊዮን ብር እንደሚገኝም ታሳቢ ተደርጓል። ከተሽከርካሪ መኪኖች የጉምሩክ ቀረጥ 9.8 ቢሊዮን ብር፣ ከህንፃና ኮንስትራክሽን መሳሪያዎች ጉምሩክ ቀረጥ 6 ቢሊዮን ብር፣ ከማህበራዊ ዋስትና ልማት ቀረጥ 10 ቢሊዮን ብር ገቢ እንደሚገኝም ተብራርቷል። ከነዳጅ ኤክሳይዝ ታክስ 1.9 ቢሊዮን ብር፣ ከአውቶሞቢል ኤክሳይዝ ታክስ 6.7 ቢሊዮን ብር፣ ከተሽከርካሪ መኪኖች መለዋወጫዎች ተጨማሪ ታክስ 10 ቢሊዮን ብር፣ ከተሽከርካሪ መኪኖች ማሽኖች መለዋወጫ ሱር ታክስ 2.5 ቢሊዮን ብር እንደሚገኝ ታሳቢ ተደርጓል። ከውጭ ሀገር እርዳታ 122.9 ቢሊዮን ብድርና 177.5 ቢሊዮን ብር ለተጨማሪ በጀቱ ታሳቢ መደረጉን፣ የፌዴራል መንግስት በፓርላማው እንዲጸድቅ የላከው ተጨማሪ በጀት ለአገር ውስጥ ብድር ክፍያ 121 ቢሊዮን ብር፣ ለውጭ አገር ብድር 64 ቢሊዮን ብር፣ ለመጠባበቂያ 278 ቢሊዮን ብር እንደዚሁም ለውጭ አሸፋፈን ማስተካከያ 119 ቢሊዮን ብር ተመድቧል። በሕዝብ ተወካዮች ምክር ቤት የቀረበው የበጀት ሰነድ ለሁለተኛ ዙር የቋሚ ኮሚቴና የሕዝብ ውይይት ሳይመራ በአንድ የጉባኤ መድረክ ከሰባት ባልበለጡ አባላት ብቻ አስተያየት የሰጡበት ሲሆን፣ አባላቱ የግብር ጫናና የዋጋ ንረትን እንዳያባብስ ከፍተኛ የሆነ ስጋት አለን ሲሉ አስተያየታቸውን ሰጥተዋል። ፕሮፌሰር መሐመድ አብዱ የተባሉ የምክር ቤት አባል በሰጡት አስተያየት የጸደቀው በጀት የዋጋ ንረትን እንዳያባብስ እሰጋለሁ ብለዋል። በሴፍቲኔት ፕሮግራም በየጊዜው የሚደረገውን ድጋፍ ጠቅሰው ይህ ድጋፍ የተረጂነት ስሜትን እየፈጠረ በመሆኑ መፍትሄ እንደሚያስፈልግም ተናግረዋል። የተረጂነትን ስሜት ሲገልጹ በሴፍትኔት ኖሮ፣ በሴፍትኔት ወልዶ፣ በሴፍትኔት የዳረ ሰው አለ ሲሉም በምሳሌ አስረድተዋል። በተመሳሳይ ሁኔታ አቶ አዝመራ አንዴሞ የተባሉ የምክር ቤቱ አባል መንግስት የሀገር ውስጥ ገቢውን ከየት ሊያመጣ ነው የሚል ጥያቄ አቅርበዋል። አክለውም ታክስ በመሰብሰብ የዋጋ ንረት ማረጋጋት ይቻላል ወይ ብለው በአግባቡ ካልተመራ በኢኮኖሚው ላይ ጫና ይፈጥራል የሚል ስጋታቸውን አሰምተዋል። በግል ተወዳዳሪው ፓርላማ የገቡት አቶ ካሚል ሸምሱ በበኩላቸው ፓርላማው ከዚህ ቀደም 1 ትሪሊየን ብር የሚጠጋ በጀት አጽድቆ አሁን ደግሞ የዚያን ግማሽ በጀት መምጣቱ በጣም አልተጋነነም ወይ ሲሉ ጠይቀዋል። አክለውም 281 ቢሊዮን ብር ከታክስ ለመሰብሰብ ሲታቀድ በአንዴ ይህን እቅድ ለማሳካት በሚል ሲኬድ የተረበሸውን ኢኮኖሚ የበለጠ አያባብሰውም ወይ ሲሉ ስጋታቸውን አክለው ተናግረዋል። በብዙ ስፍራዎች የንግድ እንቅስቃሴ መቀዝቀዙን ጠቅሰው ይህ ተጨማሪ የታክስ ዕዳ ሲመጣ የሚመጣውን ጫና ለመግታት ምን ታስቧል ሲሉም ጠይቀዋል። የቦሮ ዲሞክራሲያዊ ፓርቲ ተወካይና የምጣኔ ሀብት ባለሙያው ዶክተር መብራቱ አለሙ በበኩላቸው በጀቱ ምርት ሊገኝባቸው በሚችሉ ዘርፎች ላይ ቢውል በኢኮኖሚ ላይ ለውጥ ማምጣት እንደሚቻል ተናግረው ነገር ግን የቀረበው ተጨማሪ በጀት ለዕዳ ክፍያና ለማህበራዊ ድጎማ የተደለደለ በመሆኑ የዋጋ ንረቱን ሊያባብሰው እንደሚችል ስጋታቸውን ተናግረዋል። የግብር ከፋዩን ማህበረሰብ ከፍተኛ ችግር ውስጥ ሊከት የሚችል መሆኑንም ጠቅሰው የመንግስት ወጪና ገቢ ተመጣጣኝ ካልሆነ የሀገሪቱን ዕዳ በመጨመር ችግሩን ያባብሰዋል ብለዋል። የአማራ ብሔራዊ ንቅናቄ አብን ተወካይ ዶክተር ደሳለኝ ጫኔ በበኩላቸው የማክሮ ኢኮኖሚ የፊስካል ማዕቀፍ ማሻሻያው አገራዊ ውጥንቅጥ ውስጥ እንዳስገባን በግልጽ እያየን ነው ብለዋል። ተጨማሪ ሆኖ የመጣው የመንግስት በጀት በአጠቃላይ ኢኮኖሚው ላይ የሚመጣው ጫና ምን ያህል እንደሆነ ተጠንቶ እንዳልተገለጸና የበጀት ሰነዱም እንዳላገኙ ተናግረዋል። የውጭ ምንዛሬ አሰራር ለውጡ በፈጠረው ጫና ምክንያት የአንድ ሰራተኛ ደሞዝ በውጭ ምንዛሬ ሲሰላ ቀድሞ ያገኝ የነበረው በ50% እንዲቀንስ መደረጉንም አስረድተዋል። በዚህ ምክንያት መንግስት ለተቀጣሪዎቹ የደሞዝ ማሻሻያ አድርጌያለሁ ቢልም አብዛኛው ሰራተኛ ከ1,000ና 2,000 ብር በላይ ጭማሪ ባለማግኘቱ እነዚህ የማህበረሰብ ክፍሎች ኑሯቸውን እንዴት እንዲመሩ ተፈልጎ ነው ሲሉ ጥያቄያቸውን አቅርበዋል። ከዚህ በተጨማሪ 281 ቢሊዮን ብር ተጨማሪ ገንዘብ ታክስ በመሰብሰብ ለመሸፈን የታቀደበት መንገድ ነጋዴውን ከፍተኛ የታክስ ጫና ውስጥ ከመክተት ባለፈ የንግድ ማህበረሰቡን ውዝግብ ውስጥ ይከተዋል ብለዋል። ማክሮ ኢኮኖሚ ከፈጠረ ውዝግብ ጋር ተዳምሮ ሌላ የታክስ ስሌት ውስጥ ከተገባ ተጨማሪ መደናገጥ እንደሚፈጠርም ገልጸዋል። መንግስት የካፒታል ፕሮጀክቶችን በግልጽ ትቷል ያሉት ዶክተር ደሳለኝ አዲስ መንገድ፣ ግድብ፣ ዩኒቨርሲቲ፣ ሆስፒታልና መሰል መሰረተ ልማቶችን እየገነባን አለመሆኑንም ተናግረዋል። እያልን ያለነው የኮሪደር ልማት ብቻ እንስራ ነው፣ ነገር ግን እንደዚህ ሆኖ እንዴት አገር ሊለማ ይችላል ሲሉም ጠይቀዋል። በማብለጭለጭ አይነት ልማት ምንም አይነት ውጤት የማይመጣ ተግባር ላይ ገንዘብ ፈሰስ እየተደረገ መሆኑን ጭምር ተናግረዋል። ወይዘሮ ቅድስት አርያ የተባሉ የምክር ቤቱ አባል በበኩላቸው ለካፒታል በጀት የተመደበው ገንዘብ ዝቅተኛ መሆኑን ጠቅሰው በርካታ ፕሮጀክቶች ተቋርጠው በመቆማቸው ፕሮጀክቶቹ እንዲጠናቀቁ በቂ የካፒታል በጀት እንዲያዝ ጥያቄ አቅርበዋል። የገንዘብ ሚኒስትሩ አቶ አህመድ ሽዴ በሰጡት ምላሽ መንግስት ባደረገው የማክሮ ኢኮኖሚ ሪፎርም መሰረት የኢትዮጵያ ኢኮኖሚ ዘመናዊ፣ ተወዳዳሪና እድገቱን ቀጣይነት ለማድረግ የሚያግዝ የበጀት ጭማሪ እንደሆነ አስታውሰዋል። የነበርንበትን የማክሮ ኢኮኖሚ ፖሊሲ ማስቀጠል ማለት የአገሪቱን ኢኮኖሚ እያደሙ ወደ ለየለት የማክሮ ፋይናንስ ቀውስ ውስጥ መክተት ነውም ብለዋል። በታሪካችን ትልቁን ቀጥተኛ የበጀት ድጋፍ በብድርም በእርዳታም ያገኘንበት ወቅት ነው። ይሰበሰባል ተብሎ የሚጠበቀው የታክስ ገቢ ብሔራዊ ኃይል ተቋቁሞ ገንዘብ በእርግጠኝነት እንደሚገኝ እንጂ በግምት የመጣ ስሌት አይደለም ብለዋል። ተጨማሪ በጀቱ የዋጋ ንረቱን ለመቆጣጠር እጅግ በጣም ፍቱን መድኃኒት ነው በማለት የተደረገው የደሞዝ ጭማሪ አነስተኛ ነው ተብሎ ለተነሳው ጥያቄ ለመንግስት ሰራተኞች የተደረገው የደሞዝ ጭማሪ ድጎማ በታሪካችን ከፍተኛ ሲሆን ጭማሪ የተደረገውም አሁን ነው የሚል ምላሽ ሰጥተዋል። የውጭ ምንዛሪ በገበያ በመተመኑ የብርን አቅም ቢያንስ በ50% በማዳከሙ የመንግስት ሰራተኛው የደሞዝ ጭማሪ በሁለት መባዛት አለበት የሚል ጽንሰ ሀሳብ የተሳሳተ ነው ብለዋል። የታክስ ጉዳዮች ባለሙያው አቶ ዮሐንስ ወልደ ገብርኤል በጉዳዩ ላይ ለሪፖርተር በሰጡት አስተያየት መንግስት አሁን ለመሰብሰብ ያቀደውን ያህል ገንዘብ ለማስገኘት የሚያስችሉ አዳዲስ የታክስ አሰራሮችን አላውቅም ብለዋል። አሁን ያሉት አሰራሮች ይህን ያህል ገንዘብ ለማስገኘታቸው እርግጠኛ እንዳልሆኑም ገልጸዋል። ምናልባት ውስን የሆነ ጭማሪ ሊገኝ ይችል ይሆናል እንጂ ባለፈው ዓመትና ከዚያ በፊት ከነበረው በእጅጉ የሰፋ ግብር ይሰበሰባል ለማለት እንደማይደፍሩም ተናግረዋል። ለግብር ሰብሳቢው ተቋማት ኮታ በመስጠት ይህን ያህል ገንዘብ እስከሚደርስ ሰብስበህ አምጣ የሚል ትዕዛዝ ካልተሰጠ በስተቀር አሁን ባሉት ሕጎች መሰረት ከዚህ በፊት ከነበረው በተለየ የተጋነነ ገንዘብ ይመጣል ብለው እንደማያስቡ፣ ለዚህ የታክስ ፍላጎት አስተዋጽኦ ሊያደርግ የሚችልና ባለፉት 2 ዓመታት የተሻለ ምርታማነትና የንግድ እንቅስቃሴ በተሻለ ሁኔታ አለማስተዋላቸውን አስረድተዋል። ግብር አመንጪ የሆኑ አዳዲስ አሰራሮች እንደሌሉት አቶ ዮሐንስ ገልጸው ያለው ግብር ከፋይ በፊት ስጋውን እየተበላ ከሆነ አሁን አጥንቱን የመጋጥ ያህል ነው የሚሆነው ብለዋል። በመጨረሻም ትራምፕ ከሰሜን ኮሪያው መሪ ኪም ጆንግ ኡን ጋር የቀጥታ ውይይት ለማድረግ እየጣሩ እንደሚገኙ ተነግሯል። የፕሬዝደንቱ አማካሪዎች በወቅቱ ጂኦፖለቲካዊ ጉዳዮች ላይ ሁለቱ መሪዎች የሚመክሩበትን ሁኔታ እያመቻቹ ነው ሲል አል ዐይን ዘግቧል። ተመራጩ ፕሬዝደንት በመጀመሪያው የስልጣን ዘመናቸው በዲፕሎማሲያዊ ስኬት ከሚነገርላቸው ውጤት መካከል ከሰሜን ኮሪያ መሪ ጋር ያደረጉት ውይይት አንዱ ነው። 47ኛው የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከሰሜን ኮሪያው መሪ ኪም ጆንግ ኡን ጋር በቀጥታ ለመወያየት ሙከራዎችን እያደረጉ እንደሚገኙ ተሰምቷል። በሰሜን ኮሪያ ልሳነ ምድር እየተባባሰ የመጣው ውጥረት ወደ ግጭት እንዳያድግ ፕሬዝደንቱ እያደረጉት በሚገኘው ጥረት አማካሪዎቻቸው ቀጥተኛ የዲፕሎማሲ ግንኙነት መስመርን ለመዘርጋት እየጣሩ ስለመሆናቸው ሮይተርስ ዘግቧል። ትራምፕ በሰሜን ኮሪያ ጉዳይ ስለሚከተሉት ፖሊሲ ይፋዊ ማብራሪያ እስካሁን ባይሰጡም በመጀመሪያው የስልጣን ዘመናቸው እንደነበረው ከኪም ጋር ባደረጉት ጉዳዮች ላይ መወያየት ይፈልጋሉ ተብሏል። ኪም ለትራምፕ የዲፕሎማሲያዊ ግንኙነት ጥያቄ ምን አይነት ምላሽ እንደሚሰጡ እስካሁን የታወቀ ነገር ባይኖርም ባለፉት 4 ዓመታት የጆ ባይደን አስተዳደር ያቀረበውን የእንነጋገር ጥያቄዎች በሙሉ ውድቅ ማድረጋቸው አይዘነጋም። ይህ በእንዲህ እንዳለ ፒዮንግያንግና ሞስኮ ወዳጅነታቸውን እያጠናከሩ ሲሆን የጋራ የደህንነትና የመከላከያ አጋርነት ስምምነትም ፈጽመዋል። 10,000 የሚጠጉ የሰሜን ኮሪያ ወታደሮች በአሁኑ ወቅት ለሩሲያ ተሰልፈው ዩክሬንን እየተዋጉ መሆናቸው ደግሞ አዲስ ዓለም አቀፋዊ ትኩሳትን ያስከተለ ሁነት ሆኗል። ከ2017 እስከ 2021 እንደ አውሮፓውያን አቆጣጠር የፕሬዝደንትነት ዘመናቸው ትራምፕ ከኪም ጋር ሶስት ስብሰባዎችን አድርገዋል። ሮይተርስ በሁለቱ መሪዎች መካከል አዲስ ግንኙነት ለመመስረት ጥረት ከሚያደርጉ የትራምፕ ሰዎች አገኘው ባለው መረጃ መሰረት አዲሱ ዲፕሎማሲያዊ ጥረት ምን ውጤት እንደሚያስገኝ ግልጽ አልተደረገም። የመጀመሪያው የትራምፕ ዓላማ መሰረታዊ ግንኙነት እንደገና መመስረት ነው። ነገር ግን ከዚህ በተጨማሪ የፖሊሲ ማስፈጸሚያዎችና ትክክለኛ የጊዜ ሰሌዳ አልተዘጋጀም ብለዋል። አማካሪዎቹ የሰሜን ኮሪያ ጉዳይ በመካከለኛው ምስራቅና በዩክሬን ለሚገኙ አሳሳቢ የውጭ ፖሊሲዎች ስጋት ምላሽ ከተሰጠ በኋላ ሊከተል እንደሚችል ፍንጭ ሰጥቷል ብለዋል። ክቡራትና ክቡራን የዚህ ቻናል ቤተሰቦች ለሰዓቱ ያዘጋጇቸውን መረጃዎች በእንዲህ መልኩ አጠናቀቅኩ። አብራችሁን ስለነበራችሁ ምስጋናችን ከልብ ነው። ይህንን ቻናል like፣ subscribe ማድረጋችሁን አትዘንጉ። በያላችሁበት በድጋሚ መልካም ጊዜ ይሁንላችሁ። ቸር ይቆየን።